ቁርስ እንበላለን።
አዎ።
ከማን ጋር?
ከመላክ ጋር።
አንተ
ኢየሱስ ራሱ ቀጥታ ቤት መጣ፣ ዳቦን በልቶ ነው ከእኔ ጋር።
እሺ፣ ሶፍቱን ያዝክ አይደል? ዳቦ ቀይር።
ዳቦ ሊቀይር።
አዎ፣ አሁን ነብይነትን አሳይ አይደል?
አሁን ደግሞ
እሺ፣ ነብይነትን አሳይ ለኔ።
እሺ፣ በናዝር እንጸልያለን። አይንን ጎንያ ሳካቱሪ።
ይኸው ልቀይር፣ ይኸው ይሄ
እግዚአብሔር ኪነ ጥበብን በኪነ ጥበቡ ጎበኘው።
1.5 ሚሊዮን ብር ለ6 ወር ተከፍሏል።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ የእዮሃ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እስቲ ዛሬ ሁላችሁም በ comment section ላይ እግዚአብሔር ይመስገን እያላችሁ ጻፉ። እስቲ ግዴላችሁም እግዚአብሔርን እናመስግን። ጻፉ። ሁላችሁም እግዚአብሔር ይመስገን እያላችሁ ዛሬ ከ1000 በላይ የእግዚአብሔር ስም በዚህ ቤት ቢጠራ ደስ ይለኛልና ሁላችሁም እግዚአብሔር ይመስገን እያላችሁ ጻፉ። ይህን ቪዲዮ like አድርጉ። ዛሬ የምንመለከተው እንግዲህ በጣም እጅግ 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 አብዝተን የምንወዳቸው ዘማሪ ኪነ ጥበብ እንደ ቸርነት የሚለው ዝማሬ በጸሎት መርሃ ግብር የምንጠቀምበት የዚህ ዘማሪ ባለቤት የሆኑት አንድ ነገር ተሰምቷል ስለሳቸው። እሱን እንከታተላለን፣ እናያለን። በጣም ደግሞ የሚገርመው የፓስተሮቹ ስራ አላለቀምና ሶፍቱን ወደ ዳቦ የቀየረውን ፓስተር አለ። ያን ሶፍት ወደ ዳቦ ቀይሮ ሲበላውም ይታያል። እሱን እናያለን። አብራችሁን እስከ ፍጻሜ ድረስ ከቆያችሁ ብዙ ነገሮችን እንመለከታለን። በቅድሚያ ግን ለነፍሳችን ምግብ የሚሆነውን ትንሽዬ ትምህርት እንማርና ወደዚህ ፕሮግራም እንሄዳለን።
የእመቤታችን የቅድስት ድንግል ማርያም ለዘላለም ድንግል ሆና መኖሯ በትምህርታችን ውስጥ የማይለወጥ፣ የማይነካ፣ የማይሸረፍ ቋሚ ትምህርታችን ነው። ዶግማ ነው ማለት። በነገረ ማርያም ውስጥ ዶግማ ከሚባሉ ነገሮች መካከል ዋናው በሕቱም ድንግልና ጸንታ መገኘቷ ነው። ምክንያቱም አምላክ ሲሆን ሰው መሆኑን፣ ሰው ሲሆን አምላክ መሆኑን ለማመን የረዳን የእመቤታችን የቅድስት ድንግል ማርያም ድንግል ስትሆን እናት፣ እናት ስትሆን ደግሞ ድንግል ሆና መገኘቷ ነው። ይሄ በእርግጥም ሊቃውንቱ ምን ይላሉ? እናትን ማን ብለን እንጥራት ይላል ሊቁ። ድንግል እንዳንላት ልጅ አቅፋለች፣ ወልዳለች። እናት እንዳንላት ደግሞ ድንግል ሆና ተገኝታለች። እመቤታችን እንዲህ አይነት ሴት ናት። እናት ስትባል ድንግል ናት፣ ድንግል ስትባል ደግሞ እናት ናት። እመቤታችን የማን የእጅ ስራ ናት እንዳንል የአምላኳ የልጇ የኢየሱስ ክርስቶስ የእጅ ስራ ናት። እንዲሁም ደግሞ እሱን የወለደች ናት። የእመቤታችን ነገር እኮ ወገኖቼ ተመራምረን የምንደርስበት ነገር አይደለም። ምክንያቱም የፈጠራት እሱ ነው፣ የወለደችውም እሷ ናት። ከእሷ በፊት ነበረ፣ ከእሷ በኋላ ደግሞ ተገኘ። በስጋ እሷ ቀደመችው፣ በባህሪ መለኮቱ ደግሞ እሱ ይቀድማታል። አምላካችንን በስጋ ወለደች፣ ፈጣሪዋን በስጋ አስገኝተዋለች። ድንግል የመገባትን በእትብት በማህፀን ውስጥ ሳለን ሁላችን በእትብት ከእናቶቻችን ምግብ እንካፈላለን። እሷም በስርዓተ ሕፃናት በማህፀን ሐና በነበረች ጊዜ በልማደ ሰብ በእትብት የመገባት ልጇ ኢየሱስ ክርስቶስ ነው። በእትብት የመገባትን ክርስቶስን በእትብት መገበችው። በማህፀን የሰራትን በማህፀኗ ተሸከመችው። በማህፀን ያኖራትን በማህፀኗ አኖረችው 9 ወር ከ5 ቀን። የነገረ ማርያም ጉዳይ አስደናቂ ትምህርት የሚሆነው በቤተ ክርስቲያናችን ለዚህ ነው። ክርስቲያኖች ለማመንም ረድቶናል። ስለዚህ አሁን በመንፈስ ቅዱስ መጽነሷ በራሱ በመንፈስ ቅዱስ እንድንወለድ አብቅቶናል። በመንፈስ ቅዱስ መወለዳችንንም እንድናምን ረድቶናል። እኛ ሁላችን በመንፈስ ቅዱስ ተወልደናል አልተወለድንም? ተወልደናል አልተወለድንም? ረቂቅ ልደት ይባላል። ምን አይነት ልደት? ረቂቅ ልደት። ግዙፍ ልደት ከእናትና ከአባቶቻችሁ የተወለዳችሁት ነው። ግዙፍ መሆኑ የሚታወቀው በጨርቅ ይጠቀለሏችኋል አይደል? ረቂቅ ልደት የሚባለው ደግሞ ከቤተ ክርስቲያን በጥምቀት የምንወለደው ነው። በ40ና በ80 ይሄ ረቂቅ ልደት ይባላል። ይህን ልደት መወለዳችንን ያመንነው እመቤታችን ቅድስት ድንግል ማርያም በግብረ መንፈስ ቅዱስ ጸንሳ በግብረ መንፈስ ቅዱስ መውለዷን በቅዱስ ወንጌል ስለተማር ስላረጋገጥን ነው፣ በእምነት ስለተረዳ ነው። ድንግል ማርያም በመንፈስ ቅዱስ በስጋ ወለደችው፣ እኛ ደግሞ በመንፈስ ቅዱስ ከመንፈስ እንወለዳለን ወይም ረቂቅ ልደት እንወለዳለን።
ወንድምህን ሰርቀህ ቀምተህ እያስለቀስክ አቶ ገሌ ለመድኃኔዓለም ለክብሩ መገለጫ የ50፣ የ100 ብር የ300 ብር ጥላ ሰጥተዋል። ውሸት ጠማማ። እዚያ ለሰረቅከው ስጥ። መጀመሪያ ሰርቀ 20,000 ብር ሰርቀ 10ሩን ለመድኃኔዓለም 10ሩን ለራስ ማለት አይቻልም። መጀመሪያ የሰረቅከውን መልስ። የምታስለቅሰውን ሰው አጽና ነው። በሐሰት ምስክር ያሳሰርከውን ሰው አስፈታው። ድሃ ጦሙን እያደረ አንተ ምግብ የምታማርጥ ከሆነ ስጠው። አእዳው ድኩማት የሐንጻ እሎንተ አብያተ፣ ደካማ እጆች የሰማይ ቤት ይሰራሉ። ደካማ እጆች ስለ ማርያም፣ ስለ ገብርኤል፣ ስለ ሥላሴ የሚሉት እነዚያ እጆች የብርሃን ቤት ሰርተው ይቆዩአቸዋል። አበድሯቸው። ለነዚያ ነው መስጠት።
ቅዱስ ዮሐንስ አፈወርቅ አንድ ጊዜ ክርስቶስን ትወዱታላችሁ አላቸው። አዎ አሉት። እሺ እናንተ ትወዱታላችሁ? እስቲ የምትወዱት በጣም እሺ፣ ብትወዱት ታበሉታላችሁ? ቢርበው ታበሉታላችሁ? ቅዱስ ዮሐንስ አፈወርቅ የመለሰው እንግዲያውስ ክርስቶስ ማለት በከተማው ብርድ እየመታው የወደቀው ድሃ ነው ይላል። ያንን ውደደው፣ ለዚያ ስጠው፣ አበድረው። ተመልከቱ ማለት ነው። ብፁዓን እሙንቱ እለ ይሁቡ እምዘቦሙ እስመ እሙንቱ ይሌቅህዎ ለእግዚአብሔር ይላል ሰሎሞን። ካላቸው ነገር የሚሰጡ ሰዎች እነሱ ለእግዚአብሔር ያበድሩታል ይላል። ለእግዚአብሔር ያበድሩታል። እግዚአብሔር ደግሞ ክብር አልብሶ ይቆያል። ትርፍ ሸሚዝ ካላችሁ ስጡ ለድሃ። እናንተ እንጀራ በልታችሁ ቆሎ የምትጨምሩ ከሆነ ቆሎውን ለድሃ ስጡት። አምስት ጫማ ካላችሁ በባዶ እግሩ ለሚሄደው አንዱን ስጡት። እናንተ በሬ በግ አርዳችሁ ዶሮ የምትጨምሩ ከሆነ ዶሮውን ለድሃ ስጡት። አሁን ልደት መጥቷል። ቢያንስ ሽሮም ስጡት፣ ቆሎ ስጡት። ጦም እያደረ እኛ ደግሞ ስላልተጨመረልን የሚከፋን ስለሆነ በፍራሽ እየተኛ አልጋ የለኝም የምትል ከሆነ ቤት ለሌለው ሰው መጠለያ ስጠው። ቤት ለሌለው ሰው። ለዚህም እንዘን። ስጦታ እግዚአብሔርን ያስመስላል፣ እግዚአብሔርን ያሳያል፣ ቸርነቱን ያሳያል፣ በእግዚአብሔር ፊት ያቆማል። የሚጠይቀን ጥያቄም ይሄ ነው። ብራብ አብልታችሁኛል ነው በቃ። የእናት ወገኔ ዘር ነህ ወይ አይልም። ጥሩ ካባ ለብሰሃል ወይ ሁሉ አይልም። ሌላው ቀርቶ ይገርማል እኮ ጥሩ ካባ ለብሰሃል አይልም። ጥሩ ቀሚስ ነህ አደረክ አይለኝም። እኔንም ቢሆን ሰርተሃል ወይ ነው ቁም ነገሩ። ሰርተሃል ወይ? ይሄን የምንለብሰው ለክብረ ወንጌል ነው፣ ወንጌልን ለማስከበር ነው። ጥያቄው ግን የስራ ነው። አብልተሃል ወይ አጠጥተሃል ወይ ነው፣ የተግባር ነው።
እሺ፣ ለመምህሮቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እኛም በሰማነው 30፣ 60፣ 100 ያማሩ ፍሬዎችን ለማፍራት ያብቃን እላለሁ። እሺ፣ ቀጣይ የምንሄደው የምንመለከተው እስቲ ሶፍቱን ወደ ዳቦ የቀየረውን እንየው።
እሺ፣ ሶፍቱን ያዝክ አይደል? ዳቦ ቀይር።
ዳቦ ሊቀይር።
አዎ፣ አሁን ነብይነትን አሳይ አይደል?
አሁን ደግሞ
እሺ፣ ነብይነትን አሳይ ለኔ።
እሺ፣ በናዝሬት እንጸልያለን። አይንን ጎንያሳ ካቱሪ ካቦሸናና መሃንዱ ስኩትሮንያሶ ኤሶፕት በናዝሬቱ በኢየሱስ አሁን ለእኔ ሲቀየር ይታየኛል።
ይኸው ልቀይር፣ ይኸው ይሄ
አሁን ቀጥታ በደንብ ማየት አለብኝ። አይታይም። እኔ አሁን ቀጥታ እየበሰለ ነው አሁን እንደምግብ ማለት ነው።
ምኑ?
በቁማ
ወደ እየተቀየረ አይታይም።
ይቀጥል።
ሶፍቱ ይታየኛል።
ሶፍቱ አዎ፣ በደንብ ይኸው።
አዎ፣ ይኸው ሶፍቱን እያየሁ ነው።
ከዛ በኋላ ወደ ምግብ ቀይሬ እበላለሁ።
እሺ።
በናዝሬቱ በኢየሱስ ስም ይሄ ወደ ዳቦ ሊቀይር ነው።
እኛ እንጀራ ላልን። እሺ፣ ዳቦውን ቀይር አሳይ።
እሺ፣ ዳቦ ይሁን።
እሺ።
እየተቀየረ ነው።
እንዳይበንብህ መስታወቱን ዘግቻለሁ። አዎ፣ እሺ ሂድ።
እየተቀየረ ነው።
ሳሱ ስንበለብል
እየበሰለ ነው። እየበሰለ ነው።
ከየት ነው የጣርከው?
በደንብ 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 በደንብ።
አብሮ ያብስል።
በጌታ በኢየሱስ ስም አሁን ለኔ normal ዳቦ ነው ይታኛል። አሁን አንተ በስጋ አይን ነው የሚታየው። እኔ አሁን መንፈሳዊ አይን ላይ normal ይኸው እጄ ላይ አሁን ዳቦ ሆኗል።
በጣም
ዳቦ ሆኗል። አሁን ይሄ ዳቦ የሆነውን አሁን ይጎርሳለሁ ማለት ነው።
እርሾ ጨምርበት፣
አልተነሳም።
እርሾ ጨምርበት።
እኔ በስጋ አላየሁም። አሁን ይኸው አይኔ እያየ አይደለም። አሁን ይሄ ዳቦ ሆኗል በእጄ ላይ፣ በእጄ ላይ ዳቦ ሆኗል። አሁን እኔ ይሄ ዳቦ አሁን መብላት ጀመርኩ ማለት ነው። አሁን ለእኔ normal ዳቦ ሆኗል። ለአንተ ምን እንደሚታይ አላውቅም። እሱም በኋላ አያለሁ።
ሶፍት ነው የሚታየው እባክህ።
ለአንተ ሶፍት ነው የሚታየው። ለእኔ አሁን ቀጥታ ዳቦ ነው የሚታየው።
ሶፍት ይታየኛል።
ዳቦ ነው የሚታየው። ይኸው ይሄ ነው እኔ ዳቦ ቀጥታ አሁን እየበላው ነው።
ብለው
ይታያል።
ብለው። አዎ።
ቀጥታ እኔ አሁን እያየ አይደለም በስጋ።
አዎ፣ በስጋ እያየ አይደለም።
አንተ አሁን በመንፈስ
በአጥንትም በቆዳ ቆይ ተው ቆይ።
ውሃ ገዝቼ ልምጣ። እንዴ።
ችግር የለውም።
እሺ።
ችግር የለውም። እኔ ቀጥታ ዳቦ አበስዬ
እሺ በላው። አዎ፣ ትኩስ ነው አይደል? አሪፍ ነው።
በጣም ትኩስ ነው።
የት ነው የሚሸጠው?
እኔ አሁን በእጅ ላይ ነው የሆነው። እንደዚህ normal እያለው
የት ነው የሚሸጠው? ሸገር ነው።
እኔ ሸገር ይሁን ዳቦ ነው የማውቀው። እኔ ሸገር ይሁን የምን ይሁን አላውቅም። አሁን ለእኔ እንደ ምግብ ሆኗል።
እሺ።
ቀጥታ ወደ ዳቦ normal ተቀይሮ ነው አሁን እኔ ያየሁት።
እየበላ ያለው።
አሁን እኔ እንድታይ ለዛ ነው ቅድም አይንን ጨፍንና normal ወደ ዳቦ ሲቀየር ታያለህ ብዬ ነገርኩህ። እኔ አሁን በስጋ አይደለሁም። እኔ አሁን በመንፈስ ውስጥ ላይ ስላለው normal ዳቦ ሆኗል።
እሺ።
በእጄ ላይ ማለት ነው።
እሺ።
ስለዚህ አሁን ይሄን ዳቦ እየበላሁ ነኝ።
እሺ።
ይታያል ስበላ።
አዎ።
እሺ።
ሶፍት በልተሃል አይቻልም።
አዎ ሶፍት ነው መጀመሪያ፣ ግን ወደ ዳቦ ተቀይሯል።
ሶፍት ነው እባክህ አፍ ውስጥ የከተትከው።
እኔ ዳቦ ነው የሚበላው።
ሶፍት ነው።
እሱ ያንተ ለአንተ ሶፍት መጀመሪያ ሶፍት ነው።
ሶፍት ነው አሁን የበላው ሶፍት ነው።
ወደ ዳቦ ነው የተቀየረው።
ሄደህ እዛ መሸወደውን ሸውድ። ሶፍት ነው የበላው።
አሁን ወደ ዳቦ ነው የተቀየረው።
ቁርስ እንበላለን።
አዎ።
ከማን ጋር?
ከመላክ ጋር።
አንተ?
ኢየሱስ ራሱ ቀጥታ ቤት መጣ፣ ዳቦን በልቶ ነው ከእኔ ጋር።
በስመ አብ ወወልድ መንፈስ ቅዱስ በመላክ
አይ ምን አይ ቆይ ቆይ፣ እኔ የምልክ ማለት ነው መላእክቶች አንተ ቤት ሲመጡ እነ ገብርኤል፣ እነ ሚካኤል፣ እነ ሩፋኤል ሁሉም ሲመጡ አይቶ እንበልና በእሱ አባባል ማለት ነው መጡም በል መጡ ብለን ግን ስናስብ ማለት ነው የምታቀርብላቸው ቁርስ ሶፍት፣ ሳር፣ ባዝሊን፣ ጋዝ ምናምን ነው ወይስ ምግብ ትክክለኛ?
ኧረ ይቅር ይበሉን፣ ይቅር ይበሉን።
እኔ ጋር ያለው ነው። እኔ አሁን መልአክ
ምንድን ነው ያለው አንተ ጋር? ያለው ምንድን ነው አንተ ጋር ያለው ምንድን ነው?
መጽሐፍ ቅዱስ ነው። እኔ ቤት አሁን አብዛኛው ጊዜ መጽሐፍ ቅዱስ ነው።
የመንፈስ ምግብ ነው
ለመላኮች መጽሐፍ ቅዱስ ነው የምታበላው? መጽሐፍ ቅዱስ
ቀደህ ነው የምታበላቸው? ሲበላ አይቼዋለሁ መጽሐፍ ቅዱስ።
አሁን ኢየሱስ አንተ አዎ።
አዎ ቀደህ በልቶ።
ትበላለህ?
አዎ፣ መጽሐፍ ቅዱስ እኮ ይበላሉ። እኔ ብዙ ሰባት መጽሐፍ ቅዱስ በልቻለሁ።
አላየከውም? ሰባት መጽሐፍ ቅዱስ በልቷል።
እኔ አሁን እኮ
ኧረ ተው ግድ የላችሁም፣ መዓት አታምጡብን፣ ማርያምን መዓት አታምጡብን። ምን አይነት ድፍረት ነው? እንዴት ነው ግን ይህን ያህል ለመዳፈር ልባችሁ ራሱ የፈቀደው? ህሊናችሁ አይምሯችሁ እንዴት ታዘዘላችሁ? ግን እንግዲህ እንደሰማችሁት ነው። ከኢየሱስ ክርስቶስ ጋር እቤት መጥቶ ከመላእክቱ ጋር እቤት መጥተው ቁርስ። መላእክት ምን አይነት ናቸው ሲጀመር? ታያቸዋለህ፣ ትዳስሳቸዋለህ፣ ትጨብጣቸዋለህ። ሚካኤል ምን አይነት ነው? እንዴት ታየ? አጎረስከው? ኧረ ተው ባካችሁ። ምን አይነት ጽድቅና ምን አይነት ቅድስና ኖረው ነው እንደዚህ ለማለት ሲወደድ ነው? ኢየሱስ ክርስቶስ ቤቴ መጥቶ ደግሞ አይታችሁታል። ሶፍቱን ይኸው ወደ ዳቦ በግድ ሶፍት ትበላለህ። በስጋዊ አይን አይታይም፣ በመንፈስ አይን እኔ የስጋዊ አይን ጨፍኛለሁና እየተባለ ለምንድን ነው ህዝቡን ግን የምታታልሉት? ፕሮቴስታንት ዓለም ያላችሁ ሰዎችስ በእውነት ይህንን ነገር ትቀበሉታላችሁ? ይህንን ነገር ታምኑበታላችሁ? ከመላእክቱ ጋር ቁርስ እንበላለን ሲሉ፣ ኢየሱስ ክርስቶስ እየመጣ ከኔ ጋር ይበላል ሲሉ፣ ሶፍቱን ወደ ዳቦ ቀየርኩት ብሎ ሶፍቱን እየጎረሰ እያሳያችሁ ትቀበሉታላችሁ? ታምኑታላችሁ? እስቲ ፕሮቴስታንቶች ዛሬ የቪዲዮ የሚደርሳችሁ በቅንነት ይህንን መልስ መልሱ። ግን ህዝቡን አታጃጅሉት፣ መዓትም አታምጡብን። እንደተከታተላችሁት ነው። እጅግ በጣም የሚገርም የሚደንቅ ድፍረት ነው። ምን አይነት ድፍረት እንደሆነ እንዴት እኔ እኮ እንዴት ይህንን ድፍረት ራሱ እንዴት እንደሚያገኙ ግራ ነው የሚገባኝ። ማርያምን ከመላእክት ጋር ቁርስ በላው አለ፣ አያፍርም። ምን አይነት ማፈሪያዎች እንደሆንን እንኳን አልገባውም ማለት ነው። ይህን ያህል እግዚአብሔርን መደፋፈር፣ ይህን ያህል አምላክ ላይ ለመዘባበት አይታችሁታል። ሶፍቱን ወደ ዳቦ ቀየርኩ ብሎ ወደ ዳቦ ቀየርኩ ተቀይሯል፣ ይታየኛል፣ በስጋ ዓይኔ ጨፍኛለሁ፣ በመንፈስ ማነህ አንተ? ለምን አይ ተቀይሮ ለእኛስ አይታይም? ከቻልክ ለምን ተቀይሮ አታይም? ቅዱሳን እኮ ሐዋርያት እኮ ሲቀይሩ በገሃድ ነበር የሚያዩት። ስጋዊ ዓይንህን ጨፍንና በመንፈስ ዓይንህ ተመልከት ሲሉ ነበር አይሉም። እኛማ ምድራውያን እኮ ነው፣ በምድር ነው ያለነው አይደል? ያንን ሶፍቱን እንደው አይሰቀጥተውም ለመብላት ራሱ ይሄን ያህል ዳቦ ነው ብሎ ማለት ነው። ላለመረታት ምን እንደሚያደርጉ እንኳን አያውቁትም። መጽሐፍ ቅዱሱን አያውቁትም። ቃሉን አያውቁትም። በቃ ሰውን ማጃጃል፣ ይሄን ጅል ህዝብ ማጃጃል፣ ይህም ህዝብ ዝም ብሎ መነዳት ማለት ነው። በእነዚህ አካላቶች መነዳት መመርመር ያስፈልጋል እኮ። በሃይማኖት ብትኖሩ ያላችሁበትን መርምሮ ነው የሚል። መመርመር ያስፈልጋል። ምን ውስጥ ነው ያለው? ምን እያደረግኩ ነው? ማንም ሲነዳን በምድራዊ ህይወት እየተኖረ እየተበላ እየተጠጣ በደስታ ስጋን እያስደሰቱ ክርስቶስን ልናገኝ የእግዚአብሔር ልንሆን እንዲህ አይነት ታምር ሊገለጥልን አባቶቻችን ሐዋርያት እንደዚህ ናቸው። ጻድቃን እንደዚህ ናቸው። ዛሬ እነ አቡነ ተክለ ሃይማኖትን ጻድቁን የኢትዮጵያዊን ጻድቅ አቡነ ተክለ ሃይማኖትን ስታስቡ በምቾት ካልጋ አልጋ በድሎት እየኖሩ ስጋቸውን ተመችተው ነው። እነ ቅዱስ ጊዮርጊስ የከፈሉትን ዋጋ እዩ። በእንዲህ አይነት ጸጋ በእንዲህ አይነት ተጋድሎ ውስጥ ያሉ ናቸው ይህን ነገር ማድረግ የሚችሉ። እያሾፍንበት እየዘበትንበት እስከ መቼ እንደምንቀጥል አላውቅም፣ ግን ልንነቃ ያስፈልጋል። ታለናል፣ ያለንበት ጨለማ ህይወት ውስጥ መውጣት አለብን የሚል ነው ያለኝ። እሺ ቀጣይ እስቲ አንዲት TikToker 1.5 ሚሊዮን ተከፍሏት አምባሳደር ሆናለች እና ትንሽ ይዋት።
1.5 ሚሊዮን ብር ለ6 ወር ተከፍሏል።
እንደተከታተላችሁት ነው። ደስ ይላል። ያው የሰው ደስታ ደስ ይላል። ወደ 1.5 ሚሊዮን ለ6 ወር ነው የተከፈላት። ሁላችሁም ታውቋታላችሁ። ዋንትያ ትባላለች እና ጥሩ ነው። ብዙ ክፋት ብዙ ነገር ልል አይደለም እዚህ ላይ ጥሩ ነው። የሰዎች ደስታ ያስደስተናል እና እቺ ልጅ ብዙ ተገፍታለች፣ ብዙ ነገር ሆናለች። በሕፃንነቷ ነው ልጅ የወለደችው። እንዲህ አይነት እድሎች ሲመቻቹ ጥሩ ነው እና ደግሞ በትምህርትም ለደከሙ ለተማሩም ሰዎች ደግሞ ቢታሰብ ለማለት ፈልጋለሁ። እሺ፣ እጅግ የምንወዳቸው ኪነ ጥበብ እስቲ ዘማሪ ኪነ ጥበብ ምን አግኝተው ነው? ምንስ ገጥሟቸው ነው? እግዚአብሔር ኪነ ጥበብን በኪነ ጥበቡ ጎበኘው። የመደመር ምልክቷን እየተጫናችሁ ስለ እኚህ ዘማሪ ልንገራችሁ። አብዛኞቻችን እንደ ቸርነት አቤቱ ማረን በሚለው ዝማሬያቸው የምናውቃቸው ዘማሪ ኪነ ጥበብ የስራ ምደባ ተደረገላቸው። በኩረ መዘምራን ኪነ ጥበብ ወልደ ቂርቆስ በዝማሬ አገልግሎታቸው ወደር የማይገኝላቸው፣ በሃይማኖታቸው ነቅ የሌለበት፣ ከልጅነት እስከ እውቀት ቤተክርስቲያንን በቅንነት ያገለገሉ፣ ድምፃቸውና የዜማው ላይ ልብን የሚመስጥ አንጋፋ አገልጋይ ናቸው። የአዲስ አበባ ሀገረ ስብከት ይህንን የረጅም ዘመናት የቅድስት ቤተክርስቲያን አንጋፋ አገልጋይ በዚህ መልኩ ማየቱ የብዙ አገልጋዮችን ተስፋ የሚያለምልም ነው ሲሉ ብዙ ኦርቶዶክሳውያን ገልጸዋል። በዚህ ተግባር የተሳተፉትንም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሕርያቆስንና ክቡር ዋና ስራ አስኪያጁን ቆሞስ መላከ ምሕረት አባ ገብረ መድኅን ንጉሴን አለማመስገን አይቻልም። ዓይን የተፈጠረው ለማየት ነው፣ ስልጣንም የሚሰጠው ለፍትህ ነው። ይህን የመሰለ ይበል የሚያሰኝ ተግባር አዲስ አበባ ሀገረ ስብከት ስለሰራ እናመሰግናለን ሲሉ በርካታ ኦርቶዶክሳውያን ደስታቸውን ገልጸዋል ማለት ነው። በኩረ መዘምራን ኪነ ጥበብ በቀሪ ዘመኖት የሚወዷት እናት ቤተክርስቲያን ስላሰበቾት እንኳን ደስ አሎት ለማለት እንወዳለን። እንግዲህ እኚህ ዘማሪ ቤተክርስቲያንን ለረዥም ዓመታት ያገለገሉ የቤተክርስቲያናችን እንቁ ልጅ ናቸው። ሁላችሁም ደስታችሁን እንድትገልጹላቸው ጠይቃለሁ። በእውነት ደስ ይላል። በዚህ ውስጥ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የሆኑትን ብፁዕ አቡነ ሕርያቆስን አለማመስገን በእውነት ንፉግነት ነው። ዋና ስራ አስኪያጁንም ጨምሮ አለማመስገን ማለት ነው። እንግዲህ ኪነ ጥበብ በጣም በቤተ ክርስቲያናችን የታወቁ ዘማሪ፣ ዝማሪያቸው ሁሉ ለጸሎት አገልግሎት፣ by the way መዝሙር ለጸሎት አገልግሎት ይጠቅማል፣ ለአምልኮ ይጠቅማል፣ ለትምህርት ይጠቅማል። እነዚህ ሶስቱን ነገሮች ነው በውስጡ የሚይዛቸው ማለት ነው። አንድ ዝማሬ ስትዘምሩ እግዚአብሔርን እያመለካችሁ ነው፣ በውስጡ እየተማራችሁ ነው፣ ጸሎት እያደረጋችሁ ነው። ስለዚህ እሳቸው የሚዘምሯቸው ዝማሬዎች እነዚህን ያካተቱ ናቸው ማለት ነው። እንግዲህ ለቤተ ክርስቲያን ረዥም ዓመት ለፍተዋል። እንግዲህ ውጭ ሀገር ድረስ ሄደው፣ ደብዳቤው ላይ እንደተመለከትኩት ውጭ ሀገር ድረስ ሄደው ለ7 ዓመት ተምረው ከዛ በኋላ የአባቶቻቸውን ትእዛዝ አክብረው እንግዲህ በዛው ዓለም መቅረት ይችሉ ነበር፣ በዛው የተሻለ ሕይወት መመስረት ይችሉ ነበር። ነገር ግን እኔ የተላኩት ተምረና ነው እና የተባልኩት ብለው 7 ዓመት በውጭ ሀገር ተምረው ወደ ሀገረ ኢትዮጵያ ተመለሱ። እንግዲህ ከዛ በኋላ ደሞዝ ያገኙ ነበር። ያ ደሞዝም ተቋርጠው ኑሯቸውን መግፋት እንዳቃታቸው ገልጸው ለአዲስ አበባ ሀገረ ስብከት ስራ ምድብ እንዲሰጣቸው በደብዳቤ ይጠይቃሉ። ይህንን ተመልክቶ እንግዲህ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ዋና ስራ አስኪያጁ፣ ሌሎችም ባለድርሻ አካላት ይህንን ተመልክተው ተዘዋዋሪ ሰባኪ ሆነው እንዲያገለግሉ በዝማሬም በስብከትም እንግዲህ የቴዎሎጂው ምሩቅ በነገረ መለኮት ምሩቅ እንደሆኑ ሰምተናል። በጣም ጎበዝ ናቸው። በዝማሬ የምናውቃቸው ናቸው። ይህንን አገልግሎት እንዲሰጡ ተብሎ ደሞዛቸው ተጠቅሶ አበላቸው ተጠቅሰው እኚህ የቤተክርስቲያን አባት ስልጣን አግኝተዋል፣ ሹመት አግኝተዋል። ማለትም የቅጥር ደብዳቤ ወጥቶላቸዋል ማለት ነው። በጣም ደስ ይላል። እንዲህ አይነት ስራዎች በእውነት የተገፉ መምህራን፣ ለቤተክርስቲያን የደከሙ ዘማሪያን የሚታወሱበት ነውና አዲስ አበባ ሀገረ ስብከት በተለያየ ነገር ነው የሚታወቀው። እነዚህ ነገሮች ግን ስም ማደሻም ይሆናሉ ተብሎ ይጠበቃል። እንግዲህ ኪነ ጥበብን ሁላችንም እንደምናውቃቸው እንደ ቸርነት የሚለውን ዝማሬ በመዘመር ነው። እንግዲህ ካልተሳሳትኩ እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረት ይቅርታን ስጠን፣ ይቅርታን ስጠን እያልን የምንዘምረውን ዝማሬ የምንጸልየውን ጸሎት በተለይ በሰርክ ጉባኤ በተለያዩ ጉባኤቶች ይህ እንደ ጸሎት ያገለግላልና ይህንን የዘመሩት እሳቸው ናቸው። ይህን በማግኘታቸው በጣም ደስ ብሎናል። እንግዲህ ቀሪ ዘመናቸውን ደግሞ እግዚአብሔር አምላክ እንዲባርክላቸው ሁላችሁም ምኞታችሁን ተመኙ። ለዛሬ ያስኩት ይህን ይመስላል። በሌላ መርሃ ግብር እስክንገናኝ ሀሳብ አስተያየታችሁን እየሰጣችሁን ቸር እንሰንብት።